ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ይዤላችሁ የመጣሁት አምስት ህንፃዎች፣ በከተማችን ውስጥ የሚገኝ አንድ ፋብሪካ፣ እንዲሁም ህንፃ ለመገንባት የሚችሉበት 1000 ካሬ መሆን ስፋት ያላቸው መሀል ከተማ ላይ አስፋልት ዳር ላይ የሚገኙ ሁለት ስፍራ ላይ ይገኛሉ። ስፍራውን ነግራችኋለሁ፣ ዋጋውን ነግራችኋለሁ። አብራችሁን ከሆናችሁ እነዚህን መረጃዎች ታገኛላችሁ። የ detail መረጃዎችን የምታዩቸው ህንፃዎች በጠቅላላ detail ኡን ካሰባችሁ በስልካችን contact አድርጋችሁ detail መረጃውን እንድታገኙ ይሆናል። አሁን የምነግራችሁ ስፋቱን፣ ካሬውን፣ መሸጫ ዋጋውን እነግራችኋለሁ። እናንተ ተደራድራችሁ የራሳችሁ እንድታደርጉት ፍቅር ባለበት አክብሮት ነው የምንጋብዛችሁ። ኤርሚ ዘ ኢትዮጵያ ቤት ለምቦሳ የሚባል ፕሮግራም ላይ ነው። የሚሸጡ ህንፃዎችን እንዲሁም ቤቶችን እንዲሁም እንግዳ ማረፊያዎችን በዚህ ቤት ለምቦሳ በሚባል ፕሮግራማችን ኤርሚ ዘ ኢትዮጵያ YouTube channel ላይ ማግኘት ትችላላችሁ። ብዙ ፕሮግራሞች አሉን። በዛ ፕሮግራማችን እንድታገኙ ስለ ብር እናወራለን፣ እንዲሁም ስለ ስኬት እናወራለን። ስለ ብዙ ነገሮች መረጃ ታገኙበታላችሁ። ሰዎች የተሻለ ነገር አግኝተው እውቀትን ሰብስበው የምትገዙትንም አውቃችሁ እንድትገዙ እንዲያግዝ ያለንን ሁሉ ወደ እናንተ ማቅረባችንን እንቀጥላለን። ይሄ ግን ለሽያጭ የቀረበ ቦታዎች ናቸው። Contact አድርጋችሁን መግዛት የምትችሉት ናቸው። አብሮነታችሁ ከኛ ጋር እንዲሆን በአክብሮት በፍቅር በድጋሚ ጋብዛችኋለሁ። መልካሙን ሁሉ ተመኘው። ከመሸጋገሪያ በኋላ እነዚህ ዝርዝር መረጃዎችን አብረን እንመለከታለን። ተመለስን። የተከበራችሁ የተወደዳችሁ፣ መጀመሪያ እንግዲህ ከቦሌ ቡልቡላ G+5 ከሆነው እናያለን። G+5 የሆነ ህንፃ ነው። ገቢ የሚያመነጨው 450 ሺህ ብር በወር ገቢ ያመነጫል። 500 ካሬ ስፋት አጠቃላይ ስፋቱ ያለበት ቦታ ላይ የተገነባ ነው። ዋጋው 95 ሚሊዮን ብር፣ የተወሰነ ድርድር ያለው ዋጋ ነው። በ detail በስልካችን contact ማግኘት ትችላላችሁ። ሁለተኛ ላካፍላችሁ የወደድኩት G+6 የሆነ ግንባታው ማለት ይሄ G+6 የተገነባው 361 ሜትር square ካሬ ላይ የተቀመጠ ሲሆን አጠቃላይ ስፋቱ ደግሞ 400 ካሬ ስፋት ያለው ነው። ገቢ ያመነጫል። ገቢው 300 ሺህ ብር አካባቢ ያመነጫል። ይሄ ቤት 40 መኝታ ክፍሎች ከ40 ንጽህና መጠበቂያ ጋር አንድ ላይ የተሰራ ነው። Almost 80 ማለት ነው። እላዩ ላይ ያለው አገልግሎት እየሰጠ ያለ ነው። በጆሞ ከፍ ብላችሁ የምታገኙት ሰፈር ላይ የሚገኝ ነው። ዋጋው 95 ሚሊዮን ብር ነው። በሁለተኛ ደረጃ ከወደዳችሁ የጆሞውን እንፈልጋለን ካላችሁን ይህንንም ማግኘት ትችላላችሁ። በሶስተኛ ደረጃ የምታገኙት እንግሊዝ ኤምባሲ አካባቢ የሚገኝ ነው። 560 ካሬ ስፋት ያለው ነው። G+4 ነው። 14 መኝታ ክፍሎች አሉት። ባንኮች ተከራይተዋል። ምግብ ቤቶች ተከራይተዋል። በኪራይ ከ550 ሺህ ብር roughly በላይ ገቢ ያመነጫል። እጅግ ምርጥ ቦታ ነው። አስፓልት ላይ የሚገኝ ነው። 110 ሚሊየን ብር ለሽያጭ የቀረበ ነው። ይህንንም ከወደዳችሁ የራሳችሁ እንድታደርጉት ፍቅር ባለበት አክብሮት እንጋብዛችኋለን። ሌላው ደግሞ በአስፓልት ላይ የሚገኝ ባዶ ቦታ በስተመጨረሻ እነግራችኋለሁ። ይሄን G+4ኡን ሰሚት አካባቢ የሚገኝ ልንገራችሁ። G+4 460 ካሬ ስፋት ላይ 16 ባለ 3 መኝታ ክፍል 105 105 ካሬ ስፋት ያለው እያንዳንዱ 105 105 16 3 መኝታ ክፍል ያላቸው ማለት ነው። 8 ባለ 1 መኝታ ክፍል ያለው ነው። አጠቃላይ ከፍታው G+4 ነው። አሁን ባለበት ሁኔታ 600 ሺህ ብር አካባቢ በወር ያመነጫል ወይም ገቢ ያመጣል። ለሽያጭ የቀረበው 160 ሚሊየን ብር ነው። የሚገኘው ሰሚት አካባቢ ላይ ነው የሚገኘው። ሌላው ዋናው ቦሌ ላይ የሚገኝ ነው። አገልግሎቱ ለሆቴል እየተገለገለበት ያለ ነው። G+10 ነው። ምርጥ basement አለው። Parking lot ማለት ነው። 500 ካሬ ስፋት አጠቃላይ ስፋት ያለው ነው። ዋጋው slight ድርድር ያለው 330 ሚሊየን ብር የሚሸጥ ነው። G+10 ነው። Basement ያለው ነው። ለ10 ምን ያህል basement እንዳለው ማወቅ በቀላሉ ይቻላል። ይህ ፋብሪካ ነው የምነግራችሁ። ይህ ፋብሪካ የሚገኘው ደብረ ዘይት ነው የሚገኘው። አጠቃላይ ስፋቱ 19870 ሜትር square ተንጣሎ ያለ ነው። አራት warehouse አለው። እነዚህ አራት warehouse ወይም ማምረቻ ክፍሎች 2900 ሜትር square ካሬ ላይ ተቀምጠው ነው አገልግሎት እየሰጡት ያሉት። ለአስተዳደር G+2 አለው። ይሄ G+2 ደግሞ የተገነባው 360 ሜትር square ላይ ያረፈ ነው። G+2 ሲሰራ factory ነው ብያችኋለሁ። ፋብሪካ ነው። ይሄ ፋብሪካ ምርት ያመርታል። በየቀኑ የሚያመርተው ምርት የምርቱን አይነት አልነገርኳችሁም። በስልካችን በ detail መነጋገር እንችላለን። 12 ቶን የሚሆን ምርትን በቀን ውስጥ ማምረት የሚችል ነው። አሁንም ስራ ላይ ያለ ነው። ሁለት የኤሌክትሪክ power house ያለው ነው። ዋጋው 220 ሚሊዮን ብር ነው። ይህንንም የራሳችሁ ልታደርጉ ትችላላችሁ። መሀል ከተማ ላይ እጅግ አጓጊ ቦታ ላይ ያሉ ገርጂና 22 አካባቢ የሚገኝ ነው። አንደኛው 976 ካሬ ስፋት ያለው ነው። እጅግ ምርጥ ቦታ አስፋልት ላይ ምርጥ የግንባር ስፋት ይዞ የተቀመጠ ነው። ዋጋው 115 ሚሊዮን ብር ነው። 976 ካሬ ነው። አስፋልት ዋናው አስፋልት ላይ ይገኛል። 22 የሚገኝ ግንባሩ በጣም ሰፊ ከ20 ሜትር በላይ ከፍ ያለ ግንባር ያለው አሁንም ዋናው አስፋልት ላይ የሚገኝ ነው። 1000 ካሬ ስፋት ያለው ነው። 150 ሚሊዮን ብር ይባላል። ይሄን እንግዲህ ልገንባበት ብላችሁ ካሰባችሁ detail መረጃው ምንድን ነው፣ እንዴት ነው፣ የቱ ጋ ነው የሚለውን ማግኘት ካሰባችሁ በስልካችን contact አድርጋችሁን ልታገኙ ትችላላችሁ። ህንፃዎችን እንደዚህ የምትፈልጉ የምትወዷቸውን በመጠነኛ አገልግሎት እንድታገኙ ያላችሁም ደግሞ contact አድርጋችሁን rough የሆነ ነው። በነገራችን ላይ ህንፃ በሽያጭ ውስጥ ከባድ የሆነ ስራ ነው። ምክንያቱም ፎቶውን አሁን ብለጥፍላችሁ ከባድ ይሆናል። አንድ privacy ይጋብፋል። ሁለተኛ ነገር ደግሞ እኛ ልንሰራ ባወጣነው ከተማችን ስለምትታወቅ አስቸጋሪ ይሆናል። ለዛ ነው እያንዳንዱ መረጃዎች እነዚህ ትልልቅ ነገሮች ናቸው። በቢሮ ውስጥ በ detail ማወራት የሚገባቸው ናቸው። የሚተላለፉበት መንገድ፣ ያሻሻጡ ሁኔታቸው ከ normal ከቤት ከምንሸጠው የሽያጭ አካሄድ ትንሽ ለየት ያለ አካሄድ ይኖረዋል። ብዙ አይነቶች የህግ ጉዳዮች ይኖሩታል። እንዲሁም የግብር ጉዳዮች ይኖሩታል። እነዚህን ሁሉ clearance ኡ ምኑ ሁሉ ነገር ንጹህ ሆኖ ነው ሽያጭ በህንፃ ደረጃ መሻሻጥ የሚቻለው። Even ውስጡ ተከራይ አለ። ስለዚህ የተከራይ ሁኔታዎቹ እንዴት አንድ ሊሆናሉ የሚለው ዝም ብሎ በቀላሉ randomly መገዛዛት ብቻ ሳይሆን ሻጩም ደስ የሚል ነገር ለሚሸጠው ሰው ማስረከብ እንዲችል clear information መሰነድ ይኖርበታል። ገዢም ደግሞ የተሰነደውን መረጃ አይቶ በዛ መሰረት የምገዛው ነገር ከተከራዮቹ ጋር deal የማደርግበት መንገድ እንዲሁም clearance ኡን deal ከባንክ ጋር ካለ ደግሞ ከባንክ ጋር deal እንዴት አደርጋለሁ የሚለውን መታወቅ የሚቻለው ለመግዛት ሲቀረብ በ detail ባለ information ስለሆነ ይሄን ግን አካፈልኳችሁ። ጊዜያችሁን ሰጥታችሁኝ አብራችሁኝ ስለሆናችሁ እጅግ በጣም አመሰግናለሁ። ብዙዎቻችሁ የህንፃ ዋጋዎችን ካልሰማችሁ ስትሰሙ ትንሽ ግር ሊላችሁ ይችል ይሆናል። ከተማችን ውስጥ በጣም ከፍ ከፍ ያለ ዋጋ ያላቸው አሁን ከጠራኋቸው እጅግ በጣም ራቅ ያለ ዋጋ ያላቸው ብዙ ሞልተዋልና አይምሮን ለዚህ ማዘጋጀቱም መልካም ነው ብዬ አስባለሁ። የዛሬን አበቃው። መልካሙን ሁሉ ለእናንተ ተመኘው። ሰላም።